የሐዋርያት ስራ ምዕራፍ 10 ገብተናል። በከፊል ደግሞ ምዕራፍ 11ንም ነው የምንመለከተው። አንድ ሁለት ቁጥር ላንብብላችሁ፣ ረጅም ታሪክ ስለሆነ የሐዋርያት ስራ ምዕራፍ 10 ቁጥር 1 እና 2 ብቻ ላንብብ። በቂሳሪያ ኢጣሊቄ ለሚሉት ጭፍራ ለመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። እርሱም ከቤተሰቦቹ ጋር ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ለሕዝብም እጅግ ምጽዋት የሚያደርግ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበር ይላል። ስለ ቆርኔሌዎስ ታሪክ ነው የሚናገረው ምዕራፍ 10 እና በከፊል ምዕራፍ 11። እንግዲህ እሱን ነው የምናየው ማለት ነው ዛሬ። እንጸልይ። ጌታ ሆይ እናመሰግናለን። እኔም በኢየሱስ ክርስቶስም በባሪያ ጸሎት ተስማምቻለሁ። አሁን ደግሞ ጌታ ሆይ ትረዳኝ ዘንድ ቃልህን በእውነትና በግልጽ መናገር እንድችል እያንዳንዳችንም የምንሰማው ደግሞ የጸጋ ቃል ወደኛ እንዲመጣ አእምሯችን እነሆ ጌታ ሆይ እንደ ደቀ መዛሙርቶች ይከፈት ዘንድ እንደ ሊዲያ ልባችንን ከፍተህ በኢየሱስም የማይወሰድብንን እንደ ማርያም ቃል በነፍሳችን እንደ መልሕቅ ትከልልን። ቀሪ ጊዜያችንን ባርክልን በኢየሱስም አሜን። የዛሬው የስብከቴ ርዕስ God's Plan for Gentiles የሚል ነው። የእግዚአብሔር እቅድ ለአሕዛብ በሚል ነው። የእግዚአብሔር እቅድ ለአሕዛብ። እንግዲህ እያንዳንዳችን አላውቅም በመካከላችን ፈላሻዎች ትኖሩ እንደሆን፣ እኔ ግን አሕዛብ ነኝ እና የእግዚአብሔር እቅድ ለአሕዛብ ሁሉ በዚህ ውስጥ እንግዲህ ምን እንደሆነ እናያለን ማለት ነው። የቅድሙን ቃል ደግሜ ያነባዋለሁ። ሐዋርያት ሥራ ምዕራፍ 10 ከ1 እስከ 2። በቂሳሪያም ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። እርሱም ከቤተሰቦቹ ሁሉ ጋራ እግዚአብሔርን የሚያመልክ የሚፈራ ለሕዝብም እጅግ ምጽዋት የሚያደርግ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበር ይላል። እስቲ blueprint ኡን ልስጣችሁ በምን በምን ላይ እንደምናገር። አንደኛው አህዛባዊው ቆርኔሌዎስ ማን ነው? እንዳልኳችሁ ርዕሴ God's Plan for Gentiles የእግዚአብሔር እቅድ ለአህዛብ በሚል ነው። አህዛባዊው ቆርኔሌዎስ ማን ነው? አህዛባዊው ቆርኔሌዎስ ያየውን vision እናያለን። ጴጥሮስ ያየውን vision ስለ አህዛብ እናያለን። እግዚአብሔር ለጴጥሮስ በ vision ስለ አህዛብ ምን መልእክት አስተላለፈለት የሚለው እናያለን። አህዛባዊ ቆርኔሌዎስ ከእግዚአብሔር ምን ተቀበለ የሚለውን እናያለን። ለምን እግዚአብሔር ጴጥሮስን ወደ አህዛባዊ ቆርኔሌዎስ ቤት ላከው የሚለውን እናያለን። ጴጥሮስ አህዛባዊውን ቆርኔሌዎስ በማገልገሉ የመጣበት ተቃውሞ ከአይሁዶች ዘንድ ምን እንደሆነ እናያለን። እግዚአብሔር አስቀድሞ አልተናገረም ወይ? ለምን አይሁዶች ጴጥሮስን ተቃወሙት? እሱ እናያለን። በመቀጠል ጴጥሮስ በአይሁድ አማኞች ዘንድ እንዴት ተቀባይነት አገኘ? ማለት እንደገና አህዛብ በመዳናቸው ጴጥሮስን በኋላ እንዴት convince ሆነው ተቀበሉት እነዚህ አይሁዶች የሚለው እናይና መጨረሻ God's Plan for Gentiles የእግዚአብሔር እቅድ ለአህዛብ የሚለው እናያለን። በመጀመሪያ እንግዲህ የምናየው አህዛባዊ ቆርኔሌዎስ ማን ነው በሚለው ሶስት ነገር እናያለን። አንደኛው Romans soldier እንደሆነ ነው፣ የሮማዊ ወታደር። ሌላው religious man እንደሆነ ነው፣ ሃይማኖታዊ ሰው። ሌላው not reborn ዳግም ልደት ያላገኘ ሰው እንደሆነ ነው የምናየው። እስቲ ሮማዊ soldier እንደሆነ እንመልከት። የተከበረ መቶ አለቃ ነበር ይለናል። ያው አንዳንድ commentators እንደሚሉት የተከበረ መቶ አለቃ ነበር። ለምን? በአይሁዶች ዘንድ ተወዳጅነት ያለው ነው። ሌላው ሮማዊ ጥሩ ስነ ምግባር ያለው ሰው ነበረ። ሌላው ይኖር የነበረው የጦር ሰፈር ማለት ለሮማ የጦር ሰፈር ለአይሁድ ደግሞ ዋና የወደብ ከተማ በነበረች በቂሳሪያ ነበረ። ቂሳሪያ በተባለች ወደብ ከተማ ነበር። አይሁዶች እዛ ይኖራሉ። ምንም እንኳን አይሁዶች በዛ ቢኖሩም አብዛኛው ግን society እዛ ያለው አህዛብ ነበር። ለምሳሌ ያህል ፊልጶስ ለኢትዮጵያዎች ጀንደረባ ከሰበከለት በኋላ ቂሳሪያ ነው ሄዶ የኖረው። ጴጥሮስ ከሰበከ በኋላ የሆነ ታሪክ ነው። ጴጥሮስ ግን ወደዚህ ቂሳሪያ ሄዶ ወንጌል እንዲሰብክ ነው የተደረገው። እና ሮማዊው ይሄ soldier አህዛባዊ እንደሆነ እንግዲህ ያው ሮማውያኖች አህዛብ ናቸው፣ አህዛባዊ መሆኑን እናያለን። እንግዲህ እግዚአብሔር እቅድ ለአይሁዶች እንዴት እንደነበረ በኢየሩሳሌም ስብከት ላይ ጴጥሮስን አይተናል። ምዕራፍ 2 ላይ አይተናል።
እንደገና ምዕራፍ 3 4ን አይተናል። ከዛ ደግሞ ወደ ምዕራፍ 7 ስንመጣ እስጢፋኖስ እንዴት ለኢየሩሳሌም ወንጌል እንደሰበከ አይተናል። በመቀጠል ደግሞ በእስጢፋኖስ መወገር ምክንያት በመጣው ስደት ያው ሄሌናዊ Jews ኦች እነዚህ አይሁዶችና ሌሎቹም አይሁዶች ወደ ሰማሪያ እንደተበተኑ፣ ወደ ይሁዳ እንደተበተኑና ወንጌልን እየሰበኩ እንደሄዱ እና በዛም ደግሞ ፊልጶስ የሰማርያን ሰዎች እንደደረሰ ኢትዮጵያውያን ጀንደረባ፣ አሁን ደግሞ ወደ አሕዛብ እንግዲህ ከኢየሩሳሌም ጀመረ፣ ከዛ ወደ ይሁዳ፣ ሰማሪያ፣ አሁን ደግሞ ወደ አሕዛብ እየመጣ ነው። እና ቆርኔሌዎስ ማን ነው ለሚለው አንዱ እንግዲህ ሮማዊ አሕዛባዊ እንደሆነ ነው። ሁለተኛው religious man ነው። በአንዱ እውነተኛ አምላክ ያምን ነበር፣ ማለት የአይሁዶችን አምላክ ያምን ነበር። አይሁዶች የሚያመልኩትን እነሱ ያው እግዚአብሔር አንድ ነው ብለው ነው የሚያምኑት፣ Trinity ን አያምኑም። በእርግጥ በመንፈስ ቅዱስ እና በትንሣኤ ያምናሉ ፈሪሳውያኖች፣ ኢየሱስን ግን አምላክ ነው ብለው አልተቀበሉትም። ስለዚህ Trinity ን አያምኑም። ቢሆንም ግን አንድ አምላክ ነው ብለው ይላሉ። እና ያው ሙሴ እግዚአብሔር አምላክ አንድ አምላክ ነው የሚለውን ሕግ ይዘው ነው። ግን እግዚአብሔር አንድም ሶስትም ነው። Trinity Godhead ይባላል። Godhead ማለት God the Father፣ God the Holy Ghost እና the Son of God ማለት ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ነው እኛ የምናምነው። አይሁዶች ይህንን አያምኑም። እና ቆርኔሌዎስ ይህንን የአይሁዶችን አምላክ ያምናል። ያው ጥሩ religious man ነው። ልክ እንደ አይሁዶች በቀን 3 ጊዜ ይሰግድ ነበረ፣ ይጸልያል። ለነዳያን ምጽዋት ይመጸውታል፣ ማለት ለነዚህ እርዳታ ያደርግላቸው ነበር። ሆኖ ሙሉ አይሁዳዊ ለመሆን ግን ግዝረት ይቀረው ነበር። ይሄን ለማወቅ ከፈለጋችሁ ምዕራፍ 11 ላይ ብትሄዱ ያልተገረዘ ቤት ገብተህ በላህ ተብሎ ነው ጴጥሮስ አንድም የተቃወሙት። ቆርኔሌዎስ ያው ሮማዊ ስለሆነ ሮማውያንና ግሪካውያኖች ብዙ ጊዜ በግዝረት አያምኑ እና አይሁዶች ደግሞ ግዝረት ስለሚቀበሉ በዚህ ልዩነት አላቸው። እሱ ለዚህ ነው አንድም Gentiles መሆኑ በዚህ ይታወቃል፣ ሮማዊ በመሆኑ እና ሆኖም ግን ግዝረት አይቀበል እንጂ የአይሁዶችን አምላክ ተቀብሏል። ቢቀበልም ግን still ክርስቶስን አያውቅም። አይሁዳውያን ምንም ቢያከብሩት፣ ምንም respect ቢያደርጉት፣ ለድሃ ቢመጸውት፣ ቢጸልይ፣ እነዚህ ባለመገረዙ still ከእግዚአብሔር በረከት ውጭ ነው ብለው ነው የሚያምኑት ቆርኔሌዎስ። እንግዲህ religious man መሆኑን ይሄን ያህል ካየን ይበቃናል። ሌላው ቆርኔሌዎስ ማን ነው? Not reborn፣ ዳግም ልደት ያላገኘ ሰው ነው። ዳግም ልደት ስላላገኘም ነው ጌታ የተገለጠለት እና ስለዚህ ዳግም ልደት የሚያገኝበትን መንገድ ነው እግዚአብሔር ያሳየው። Okay፣ አህዛባዊ ቆርኔሌዎስ ወደ ሁለተኛው point አለፍ። ያየውን vision እንመለከታለን ከ3 እስከ 6። ከቀኑ 9 ሰዓት ያህል ቆርኔሌዎስ ሆይ የሚል የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከት ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው ጸሎትህ ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። አሁንም ወደ ኢዮጴ ሰዎች ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። እርሱ ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን እሱ ይነግርሃል። ይሄ ነው እንግዲህ ቁልፍ አረፍተ ነገሩ። ልታደርገው የሚገባህን ነገር ምንም መልአክ ብሆን፣ ምንም ከእግዚአብሔር ብላክ፣ ምንም supernatural power ቢኖረኝ ይሄ authority የኔ አይደለም፣ የቤተ ክርስቲያን ነው። ጌታ ኢየሱስ ስልጣን የሰጠው ለሐዋርያት ነው። ሂዱ ወንጌልን ለዓለም ሁሉ ስበኩ ያለው። ይሄ authority የመልአክ አይደለም። እኛ support እናደርጋለን፣ ግን ልታደርገው የሚገባህ መልእክት ያለው ጴጥሮስ ጋር እሱን አስጠራው የሚል ነው vision ያየው። ለጴጥሮስስ ምን አይነት vision ያየው? እንግዲህ ይሄ ሰው ሲጸልይ እንዳልኳችሁ በቀን 3 ጊዜ ይሰግዳል እንደ አይሁዶቹ። በዚህ ጊዜ ነው የተገለጠለት። በምን ሰዓት ይላል? ከቀኑ 9 ሰዓት የሚያህል። ጴጥሮስስ ምን አይነት vision እንዳየ ከ9 እስከ 17 እንዲህ ይላል። እነርሱም በነገው ሲሄዱ ወደ ከተማይቱ ሲቀርቡ ማን ቆርኔሌዎስ የላካቸው ጴጥሮስን እንዲያስጠሩ የተላኩት የቆርኔሌዎስ ጋሻ ጃግሬዎች ወይም ደግሞ ምንድን ነው የሚባለው ልኡካን ልኳቸው ጴጥሮስ ጋር ሂዱ አስጠሩት የተባሉት ሲሄዱ ከተማው ሲቀርቡ ጴጥሮስ በ6 ሰዓት ያህል ይጸልይ ዘንድ ወደ ጣራ ወጣ ይላል። የአይሁድ ቤቶች አይታችሁ እንደሆነ ብዙ ጊዜ ከላይ ጣራው ጠፍጣፋ ነው እና እንደ በረንዳ ነገር አለው ጣራው እና ብዙ ጊዜ ንፋስ ሲፈልጉ ነፋሻማ አየር ሲፈልጉ እዛ ላይ ነው የሚወጡት። ሌላው ደግሞ ሊጸልዩ ሲፈልጉ እዛ ላይ ይወጣሉ እና በተለይ ጴጥሮስ እዛ ጣራ ላይ ወጥቶ ነው። ሌሎቹ ከታች እንግዲህ ምግብ እያዘጋጁለት ነበረ እና በ6 ሰዓት ያህል ይጸልይ ዘንድ ወደ ጣራ ወጣ። ቁጥር 10 ተርቦ ሊበላ ወደደ። ሲያዘጋጁለትም ሳሉ ተመስጦ መጣበት። ተመስጦ ማለት vision። ለጴጥሮስ vision መጣለት። እሱም ጴጥሮስም ሊጸልይ ሲል ነው። እዚህ ላይ የምናየው እንግዲህ ቆርኔሌዎስ ለመዳን የሚድንበትን መንገድ እንዲያገኝ እግዚአብሔር vision ሲያሳየው እናያለን። ጴጥሮስ ደግሞ የሚድነውን ሰው እንዲያገለግል vision ሲመጣ እናያለን። ስለዚህ መጸለይ ወገኖቼ important ነው። ወይ እንድንበታለን ወይም ደግሞ ሌሎች እንዲድኑ እግዚአብሔር ይጠቀምብናል። ሁልጊዜ የሚጸልዩ ሰዎች ከእግዚአብሔር አንዳች ነገር አያጡም ማለት ነው። ተመስጦ መጣበት። ሰማይ ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። ማን? ጴጥሮስ። በዚያም አራት እግር ያላቸው ሁሉ አራዊት፣ በምድር የሚንቀሳቀሱ የሰማይ ወፎች ነበሩበት። በቤቱ ላይ በዛ በመጣው ላይ ከሰማይ በወረደው በሸማ ተሸፍኖ ጴጥሮስ ሆይ ተነሳ አርደህ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች ርኩሰት የሚያጸይፍም ከቶ በልቼ አላውቅም አለ። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ይህም ሶስት ጊዜ ሶስት ጊዜ ሆነ። ወዲያውም ዕቃው ወደ ሰማይ ተወሰደ። ጴጥሮስ ስላየው ራእይ ምን ይሆን ብሎ በልቡ ሲያመነታ እነሆ ቆርኔሌዎስ የላካቸው ሰዎች ስለ ስምዖን ቤት ጠይቀው ወደ ደጁ ቀረቡ ይላል። ሌላውን እንግዲህ እናንተ ታነቡታላችሁ በግላችሁ፣ እኔ summarized እያደረግኩ ነው ማካፍላችሁ። እና እንግዲህ ቆርኔሌዎስም ጴጥሮስም በጸሎታቸው ጊዜ vision እንደመጣላቸው ነው፣ ራእይ እንደመጣላቸው ነው። ያ ለመዳን ነው። እግዚአብሔር አንዳንዴ የጠፉትንም ሰዎች ለማዳን ለብዙ ሰዎች በ vision ይገለጥላቸዋል። እንደገናም ደግሞ ለአገልጋዮቹ ሄደው እንዲታዘዙ ትዝ ይላችኋል። ባለፈው ጊዜ ለአናንያ እንዴት ጳውሎስን ማገልገል እንዳለበት ራእይ አሳይቶት ነበር። ጳውሎስም ደግሞ አይኑ ታውሮም ቢሆን ራእይ አይቶ ነበር። ሁለቱንም በራእይ አገናኛቸው። አሁን ደግሞ ቆርኔሌዎስንና ጴጥሮስን ደግሞ ምንም አይናማ ቢሆኑ አይናቸው እያየም ቢሆን ግን እግዚአብሔር በተመስጦ ሲናገራቸው እናያለን። ለጴጥሮስ እንግዲህ በአራተኛ ደረጃ የምናየው እግዚአብሔር ለጴጥሮስ በ vision ስለ አሕዛብ ምን መልእክት አስተላለፈለት? አሁን ለቆርኔሌዎስ ብቻ አይደለም፣ ለጴጥሮስ ያስተላለፈለት በዚህ vision ውስጥ ስለ አሕዛብ ሁሉ ነው። ምን የሚል ነው? እስቲ እንየው። ሰማይ ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በዚያም አራት እግር ያላቸው ሁሉ አራዊትም በምድር የሚንቀሳቀሱ የሰማይ ወፎችም ነበሩበት። ጴጥሮስ ሆይ ተነስተህ አርደህ ብላ የሚል ድምፅ ወደ እርሱ መጣ ይላል። ሰማይ ተከፍቶ በአራት ማዕዘን የሚለው አራቱ ማዕዘን ሰሜን፣ ደቡብ፣ ምስራቅ፣ ምዕራብን ያሳየናል። ታላቅ ሸማ ዕቃ ሲወርድ፣ ይሄ ማለት እንግዲህ ወንጌል በአራቱም ማዕዘን በአራቱም ማዕዘን በአራቱም አቅጣጫ ለአሕዛብ ሁሉ እንደሚሰበክ የሚያመለክት ነው ይላሉ የመጽሐፍ ቅዱስ አዋቂዎች። ሌላው point ተነስተህ አርደህ ብላ። ጴጥሮስ ጌታ ሆይ አይሆንም፣ አንዳች ርኩሰት የሚያጸይፍ ከቶ በልቼ አላውቅምና አለ። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ይህም ሶስት ጊዜ። ሁለት መልእክት አለው። አንደኛ ከአሁን ወዲህ ማንኛውንም ምግብ በጌታ በኢየሱስ ስም ጸልየህ ቀድሰህ መብላት ትችላለህ። ነፃ ነህ ነው። ምክንያቱም ከአይሁድ religion ወደ ክርስትና እምነት ተመጥቷል። እሱ ግን ገና የአይሁድ religion ጋር ስላለ የሚያመሰኳና የማያመሰኳውን አልበላም፣ ይሄን በልቼ አላውቅም ይላል። No, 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 no፣ አሁን free ነህ ብላ። ሮሜ 14:4 ላይ 14:14 ላይ እንዲህ ይላል፣ በራሱ እርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁ ተረድቻለሁ ይላል። ጳውሎስ ስለ ምግብ ሲናገር በራሱ እርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁ ተረድቻለሁ። ነገር ግን ምንም እርኩስ እንዲሆን ለሚቆጥር ለእርሱ እርኩስ ነው። ወንድምህ በመብል ምክንያት የምታሳዝን ከሆንክ እንግዲህ በፍቅር አልተመላለስክም። ክርስቶስ ስለ እርሱ የሞተውን እርሱን በመብልህ አታጥፋው ይላል። ጳውሎስ ምንድን ነው የሚለው እዚህ ባጭሩ ቃል? በራሱ እርኩስ የሆነ ነገር ምንም የለም። እኔ አንድ ነገር ተረድቻለሁ፣ አውቄያለሁ። ስለዚህ ማንኛውንም ምግብ እበላለሁ እያለ ነው ጳውሎስ። ነገር ግን ይላል ምንም እርኩስ የሌለው እንደሆነ ቢቆጥርም አንድ ሰው ግን ወንድምህን የሚያሰናክል ከሆነ ስጋም ቢሆን አትብላ ነው የሚለው። ምክንያቱም ወንድሜ ከሚሰናከል እንጂ አንዳንድ ሰው በአዲስ ኪዳን ሆኖ አሁንም የብሉይ ኪዳንን ሕግ የሚከተል አለ። ጴጥሮስ ነፃ ነህ፣ ብላ፣ አሁን እርኩስ የለም። ወደ ሆድ የሚገባ ሳይሆን የሚያረክሰው ከሆድ የሚወጣው ነው የሚያረክሰው ነው ጌታ ኢየሱስ ትምህርቱ። የጌታ ኢየሱስ ትምህርት ከሆዳችሁ የሚወጣው እሱ ከልባችሁ ከ mind ኣችሁ የሚወጣው ክፉ ሐሳብ፣ ምቀኝነት፣ ቅናት፣ ክፋት፣ ተንኮል፣ ዝሙት፣ ርኩሰት እሱ ያረክሳችኋል፣ defile ያደርጋችኋል። ምናችሁን? መንፈሳችሁን፣ ነፍሳችሁን፣ ስጋችሁን። ወደ ሆድ የሚገባ ግን አያረክስም። ስለዚህ you are free ነው የሚለው ጳውሎስ። እኔ ተረድቻለሁ፣ በኢየሱስ ሆኜ አውቄያለሁ፣ ተረድቻለሁ፣ ስለዚህ እበላለሁ ነው። ግን ወንድሜን የሚያሰናክለው ከሆነ ግን ለምን ስጋ አይሆንም? አልበላም። ለምን? በፍቅር መመላለስ ስላለበት። ምናልባት አሁንም አንዳንድ ሰዎች ወደ ጌታ ከመጡ ወዲያ ይቸገራሉ። ምክንያቱም ከመጡበት background አንጻር ልክ እንደ ጴጥሮስ ማለት ነው። ሌላው ዋናው መልእክት ደግሞ ከአሁን ወዲያ አራት እግር እንዳላቸው ውሾች አሕዛብን እንዳትመለከት። ምክንያቱም አሕዛብ በአይሁዶች ዘንድ እንደ ውሻ ነው የሚቆጠሩት። ጌታ ኢየሱስ ትዝ ይላችኋል፣ ሲሮፊንቃይቷን woman ወይም ደግሞ ከነናይቷን ሴት ልጄን ፈውስልኝ ባለችው ጊዜ ለልጆች የመጣውን ለቡችሎች አይሰጥም ነው ያላት። ለምን? በአይሁድ ቋንቋ ነው ያናገራት። ቡችሎች እንኳን እኮ ፍርፋሪ ከፍርፋሪው ይበላል። እምነቱ አስደንቆት ፈወሰላት። ማለት አሕዛባዊት ነች፣ ሲሮፊንቃዊት ነች፣ የግሪክ ሰው ነች፣ ከነናዊት ነች። እቺ ሴት ወደ ኢየሱስ መጥታ ካለ ጊዜው ለአሕዛብ ሳይሆን አስቀድሞ ወደ ገዛ ወገኖቹ ነው ኢየሱስ የመጣ። ከዛ በኋላ ነው ወደ አሕዛብ። ወንጌሉም ሲለም በመጀመሪያ በኢየሩሳሌም፣ ከዛ በይሁዳ፣ ከዛ በሰማሪያ፣ ከዛ all over the world ነው የሚለው። ስለዚህ ጌታ ኢየሱስን ግን ካለ ጊዜው እቺ ሴት መጥታ በእምነቷ ልጇን አስፈውሳለች። እና ጌታ ኢየሱስ እዛ ጋር እንደ ቡችላ የገለጠው ለምንድን ነው? አሕዛብ ነሽ ማለቱ ነው። እውነቱን ነው። ለምን? በአይሁድ ቋንቋ ነው ያናገራት። እና እሷ ግን ከዛ ያለፈ እምነት ነበራት እና ልጇ ተፈወሰች። እና ምን ልላችሁ ነው እዚህ ጋር ጴጥሮስን ምንድን ነው የሚለው ጌታ በራእይ? ከአሁን ወዲህ አሕዛብን አራት እግር እንዳለው ውሻ እንዳትመለከታቸው። ለምን? እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ይህም ሶስት ጊዜ ይላል። ሶስት ጊዜ የመጣ ድምፅ። ከእንግዲህ ወዲያ ወገኖች እኛ ቡችሎች አይደለንም። በአይሁዶች ዓይን ቡችሎች ነን፣ በእግዚአብሔር ዓይን ግን የከበርን ሰዎች እንደሆንን እንዲያውቁ ለአይሁዶች የተሰጠ መልእክት ነው። ወደ አምስተኛው አለ። አሕዛባዊ ቆርኔሌዎስ ከእግዚአብሔር ምን ተቀበለ? እያንዳንዱን መልእክት ሄጄ ባነብላችሁ ጊዜ አይበቃንም። ግን የተቀበላቸውን አምስት ነገሮች በአጭሩ summarize አድርጌ ያስቀምጥላችኋለሁ። አንደኛ የተቀበለው አሕዛባዊ ቆርኔሌዎስ ከእግዚአብሔር ዘንድ ከመለኮት ምን ተቀበለ? አምስት ነገሮች። አንደኛ he received God's messenger። ከእግዚአብሔር ሁለት መልእክተኞች ተቀበለ። አንደኛ supernatural messenger መልአክ በቤቱ እንደ ሎጥ ቤት መጣለት፣ ተቀበለ፣ አስተናገደ፣ መልእክቱን ሰማ። እንደ ማርያም መጣለት፣ እንደ ገብርኤል ማለት ማርያም ጋር እንደመጣ፣ መልአክ እና አብርሃም ጋር እንደመጣ መጣ። ይሄም ቆርኔሌዎስ እቤቱ መልአክ መጣለት። ይሄንን welcome ብሎ መልእክቱን ሰማ። ሌላው human messenger ተላከለት፣ ጴጥሮስን አስጠራ። ያውም ደግሞ የበጉ ሐዋርያ ኢየሱስ ጋር የነበረ። ስለዚህ እግዚአብሔር ሁለት messenger ነው የላከለት፣ human messenger እና supernatural messenger ነው የላከለት። ያው ሁለቱም የራሳቸው mission አላቸው። ቆርኔሌዎስ ምንም ምንም supernatural messenger መልአክ ቢመጣለት ካለ ጴጥሮስ ግን መንፈስ ቅዱስ ቤቱ አልወረደም። ካለ ጴጥሮስ ግን ወንጌልን አልተቀበለም። ካለ ጴጥሮስ መንፈስ ቅዱስንና ጥምቀትን አልተቀበለም። ስለዚህ human messenger ኦች አሉ። ባለፈው በሐናንያ ጳውሎስን እንደ ጋር መጥቶ ጳውሎስ ጋር የዓይኑ ቅርፊት እንደወደቀለት፣ መንፈስ ቅዱስ እንደተሞላ፣ በውሃ ጥምቀት እንደተጠመቀ፣ አሁን ደግሞ በጴጥሮስ ነው ቆርኔሌዎስ ጋር ሊደርሰው እግዚአብሔር የፈለገ። ሆኖም ግን supernatural messenger ደግሞ ያስፈልጋል። ለምን? ጴጥሮስና ቆርኔሌዎስ አይተዋወቁም። ሐናንያና ጳውሎስም አይተዋወቁም። ለዚህ ነው vision ያስፈለገው። እግዚአብሔር ነው ራሱ divine የሆነ connection የፈጠረላቸው። እዚህም ጋር ትዝ ይላችኋል ኢትዮጵያዊን እንትና ፊልጶስን ኢትዮጵያዊ ጀንደረባ ጋር እንደላከ፣ ሐናንያ ጳውሎስ ጋር እንደላከ፣ እዚህ ጋር ደግሞ ጴጥሮስን ደግሞ ቆርኔሌዎስ ጋር ሲልክ ሁሉንም በ vision፣ በመልአክ፣ በራእይ፣ በመገለጥ ሲጠቀም እናያለን። የእግዚአብሔር ቃል important ነው ወገኖቼ። At the same time ደግሞ ከመንፈስ ቅዱስ ጋር ጥሩ intimacy ካለን ደግሞ መንፈስ ቅዱስ የእግዚአብሔር ልጆች ሆኑ በመንፈስ ይመራሉ ስለሚል መንፈስ ቅዱስ ይመራናል። እና ስለዚህ ለመንፈስ ቅዱስ sensitive ልንሆን ይገባል ማለት ነው። Supernatural messenger ተቀበለ። Human messenger ጴጥሮስ መጥቶ እቤቱ ነው የተቀበለው። ሌላው ምን ተቀበለ? ሁለተኛ he received God's message ወይም gospel። መልአክን መልእክተኛም ብቻ ጴጥሮስን አይደለም። አንዳንዴ መልእክተኞችን አስተናግዶ መሸኘት አለ። ግን message ኡ receive አደረገ። ወንጌሉን በመልአኩ በኩል የመጣለትን መልእክት ተቀብሎ ታዘዘ። ጴጥሮስን አስጠራው። ጴጥሮስ ደግሞ ከክርስቶስ የተማረውን ሂድ ደቀ መዝሙር አድርግ አስተምር የተባለውን መልእክት ይዞለት መጣ። ያንን ወንጌል በሰማ ጊዜ እሱም ቤተሰቦቹም ዳኑ። አንድ ራሱ ብቻ እኮ አይደለም የዳነው፣ ቤተሰቦቹ በሙሉ ዳኑ። He received God's message ብቻ አይደለም። ሶስተኛ ደግሞ he received God's salvation፣ እግዚአብሔር ያዘጋጀለትን ድነት ወይም ደህንነት በኢየሱስም ተቀበለ። ይሄ ሰው ጥሩ ሃይማኖተኛ ነው። ሃይማኖት አያጸድቅም። ምክንያቱም ሃይማኖት በራስ መልካም effort ጥረት እግዚአብሔር ጋር ደርሳለሁ የሚል አድካሚ መንገድ ነው። ነገር ግን ከሰማይ ወደ ምድር የወረደውን፣ ወደ ሲኦል የወረደውን፣ ሲኦልን ሁሉ ድል ነስቶ ደግሞ ወደ ሰማይ የወጣው፣ እሱ መሰላል የሆነው፣ ለሰማይና ለምድር መገናኛ መጋጠሚያ የሆነው ክርስቶስን እንደ ግል አዳኙ አድርጎ እንዲቀበል የግድ ወንጌል መስማት ነበረበት። ሰማ፣ ጌታን ተቀበለ። እሱም ቤተሰቦቹም ጌታን ተቀበሉ። አራተኛ የተቀበለው he received the baptism of Holy Spirit፣ መንፈስ ቅዱስን በአንድ ቀን እሱም ቤተሰቡ ሩቅ አልሄደም፣ አገር አቋራጭ አልሄደም። ደህንነቱ ቤቱ ነው የመጣለት። መንፈስ ቅዱስ ቤቱ ነው የመጣለት። ኢየሱስ ቤቱ ነው የመጣለት። Message ኡ ቤቱ ነው የመጣለት። መልአክ ቤቱ ነው የመጣለት። ምን አይነት እግዚአብሔር ሰዎችን ሲመርጣቸው ሲለያቸው የራሱ የሆኑትን ሊያድን ሲመጣ እግዚአብሔር ያለውን ነገር ሁሉ ይጠቀማል። ዋና እንመረጥ እንጂ ጌታ ይምረጠን። እኔ ጠራኋችሁ እንጂ እናንተ አልጠራችሁኝም፣ እናንተ አልጠራችሁኝም፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ብሏል። ጌታ ሰዓቱ ደርሶ ሰዎችን ሲያድን ማንኛውም መልአክም ይጠቀማል። በማንም ተጠቅሞ ብቻ በራእይ በቃሉ በምንም ብሎ ሰውየውን ወደ ደህንነት አመጣው። የእግዚአብሔር sovereignty ነው የምናየው። Finally አምስተኛ የተቀበለው he received water baptism። ይሄ ሰው እንግዲህ ከቤቱ ሳይወጣ ይህንን ሁሉ መንፈሳዊ በረከት በክርስቶስ ኢየሱስ ተቀበለ። ይሄ ትልቅ መታደል ነው ወገኖቼ። አገር አላቋረጠም ኢየሱስን ለማግኘት። ሃይማኖተኛ ሆኖ ግን ይሄኔ ብዙ ውጣ ውረድ አሳልፏል። አሁን ግን እቤቱ ድረስ መልእክቱ መጣለት፣ መልአኩ መጣለት፣ ጴጥሮስ መጣለት፣ ደህንነት መጣለት፣ መንፈስ ቅዱስ መጣለት፣ ውሃ ጥምቀት መጣለት። ይሄ ትልቅ በረከት ነው። ቆርኔሌዎስ ከእግዚአብሔር የተቀበለው ይሄ ነው። ወደ ስድስተኛው አለፍ። ለምን እግዚአብሔር ጴጥሮስን ወደ አሕዛባዊ ቆርኔሌዎስ ቤት ላከው? ለምን አስባለሁ። ኢትዮጵያዊ ጀንደረባ ምዕራፍ 8 ላይ ነው የዳነው እና ፊልጶስ ወንጌልን በሰማርያ ከሰበከ ወዲያ ቂሳሪያ ሄዶ ኖረ ነው የሚለው። እና ምናልባት ፊልጶስ እዛ ነበር ይሆን ወይስ አልደረሰም ይሆን? ለምንድን ነው ጴጥሮስን particular ለይቶ ይሄን ሰው የላከው? ለምንድን ነው ጴጥሮስን እግዚአብሔር እዚህ ቆርኔሌዎስ ቤት ለምን በሄለናዊ Jewish ኦች አሉ የጌታን የተቀበሉ፣ ለምን በእነሱስ ሊያገለግለው አይችልም ነበር? ለምን purposely ዓላማ አለው እግዚአብሔር። ምን ይላል እንግዲህ God's plan for Gentiles። አሁን ቆርኔሌዎስ ጋር አይደለም የእግዚአብሔር አጀንዳ፣ beyond ነው። Beyond ቆርኔሌዎስ አሕዛብን ሁሉ ነው። ለምን ኢየሩሳሌም ወንጌል ደርሷታል፣ ይሁዳ ደርሷታል፣ ሰማሪያ ደርሷታል። አሁን ወደ አሕዛብ ለመጠጋት ነው እና አይሁዶች ደግሞ ትንሽ ተግዳሮት የሚሆንባቸው ሃይማኖታቸው ነው። እነዚህ አይሁዶች የኢየሩሳሌም ብቻ ሳይሆን ሄለናዊ Jewish የተባሉት ራሳቸው እንኳን ሄደው ወንጌልን በደንብ አያዳርሱም። እስቲ ላንብበው። ሐዋርያ ሥራ ምዕራፍ 11 ከ19 እስከ 22 እንደዚህ ይላል። በእስጢፋኖስም ላይ በተደረገው መከራ የተበተኑ እስከ ፊንቄ፣ እስከ ቆጵሮስ፣ እስከ አንጾኪያ ድረስ ዞሩ። ቃሉንም ለአይሁድ ብቻ እንጂ ለአንድስ እንኳን አይናገሩም ነበር ይላል። አይገርማችሁም? በእስጢፋኖስ የተበተኑ እነዚህ ሄሌናዊ Jewish ኦች ወይም ሌሎች ተበትነው ቃሉን ለአይሁዳዊ ብቻ እንጂ ለሌላ አይናገሩም። Still እንግዲህ የወንጌሉ ምስጢር አልገባቸውም ማለት። እነ ጴጥሮስን ግን ብሏቸዋል። ምን እንዳላቸው በኋላ እናያለን። ስለዚህ ሄደው የሚድኑት አሁንም አይሁዳዊ፣ የሚሰሙት አይሁዳዊ። ግን ደስ የሚለው እግዚአብሔር ደግሞ ከነርሱ ይላል ቁጥር 20 ላይ፣ ከነርሱ ግን የቆጵሮስ የቀሬና ሰዎች የነበሩ አንዳንዶቹ ወደ አንጾኪያ መጥተው የጌታን የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ ይላል። አንዳንዶቹ መጥተው ለግሪክ ሰዎች ተናገሩ። አይገርማችሁም?
የጌታም እጅ ከእነርሱ ጋር ነበረ፣ ቁጥራቸውም እጅግ የሚሆኑ ሰዎች አምነው ወደ ጌታ ዘወር አሉ ይላል። ማን? አሕዛብ፣ አይሁዶ፣ የግሪክ ሰዎች። ወሬው በኢየሩሳሌም ባለች ቤተክርስቲያን ስለ እነርሱ ተሰማ፣ በርናባስም ወደ አንጾኪያ ላኩት ይላል። ይሄ እንግዲህ ምዕራፍ 11 ላይ ነው። ጴጥሮስ የሄደው ምዕራፍ 10 ላይ ነው። እኔ አሁን የማነብላችሁ ምዕራፍ 11 ከ19 እስከ 22። እንግዲህ ከግሪክ በእስጢፋኖስ ስደት ተበትነው የሄዱ አይሁዶች ሄደው የሚሰብኩት አሁንም ለአይሁዶች ብቻ ነው፣ አልፈው አይሄዱም። ነገር ግን አሁን እግዚአብሔር ይሄን ነገር መስበር ነበረበት። ምክንያቱም ለጴጥሮስ authority ሰጥቶታል። ምክንያቱም በዚህ አለት ላይ ቤተክርስቲያኔን እሰራለሁ ብሎታል አይደለ? ይሄ በተገለጠልን ራእይ ላይ ሰዎች የሰው ልጅ ማን ይሉታል? አንተ ሕያው እግዚአብሔር በዚህ revelation ላይ በዚህ አለት ላይ ቤተክርስቲያኔን እሰራለሁ ብሏል። ግን ቤተክርስቲያን የአይሁድ ብቻ አይደለችም። አይሁድ plus Gentiles ሁለቱ ተደምረው ነው ቤተክርስቲያን የሚሆነው። በኋላ ላይ እናየዋለን። ጳውሎስ ይሄን ሚስጥር በደንብ ገብቶታል። እና እነሱ ግን አይሁድ ብቻ ቤተክርስቲያን ሊሆን አይችልም። አይሁድ ብቻውን አይሁዳዊ ነው ሆኖ የሚቀረው። ቤተክርስቲያን ማለት የአሕዛብና የአይሁድ ድምር ነው። የግሪክ ሰው የለም፣ አይሁድ የለም፣ ባሪያ የለም፣ ጨዋ የለም፣ ሴት የለም፣ ወንድ የለም፣ እስኩቴ የለም፣ ለሁሉም ነው። እና እነሱ ግን still አጥረውት ነበር። ይሄ ነገር መሰበር ነበረበት። ሰባተኛ፣ ጴጥሮስ አሕዛባዊውን ቆርኔሌዎስን በማገልገሉ የመጣበት ተቃውሞ። ምዕራፍ 11 ከ1 እስከ 4 እንዲህ ይላል። ሐዋርያትና በይሁዳም የነበሩ ወንድሞች አሕዛብ ደግሞ የእግዚአብሔርን ቃል እንደተቀበሉ ሰሙ። ጴጥሮስም ወደ ኢየሩሳሌም በወጣ ጊዜ ከተገረዙት ወገን የሆኑ ሰዎች ከእርሱ ጋር ተከራክረው ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላህ አሉት። ጴጥሮስ ግን ከመጀመሪያ ጀምሮ በተራ ገለጠላቸው፣ እንዲህም አለ እያለ ታሪኩን ይተርካል። እናንተ ተመልከቱት። ምዕራፍ 11ንም 10ንም አስቡት። ከእነሱ ጋር በላ፣ ከአሕዛብ ጋር በላ፣ ብላ ነው ያለው ጌታ። ብላ። አንደኛ ከአሕዛብ ጋር መብላት ራሱ መርከስ ነው ለነሱ። አይሁዶች መርጠው የሚበሉትን ምግብ መብላት ብቻ ራሱ ከዛ ውጭ መብላት መርከስ ነው በአይሁድ ሕግ። አሁን ግን አዲስ ኪዳን ላይ ግን እግዚአብሔር ያንን ሲሽረው ነው የምናየው። ስለዚህ ከአሕዛብም ጋር መብላት ይቻላል። ማንኛውንም ምግብ በጌታ ስም ቀድሶ መብላት ይቻላል። አሕዛብም በእግዚአብሔር አጀንዳ ውስጥ እንዳሉ ደግሞ ሊያውቁ ይገባ ነበር፣ ግን አልገባቸውም ገና። ለምንድን ነው ግን አይሁዶች የተቃወሙት? ለምን ተቃወሙት? እግዚአብሔር አስቀድሞ አልተናገረም ወይ? ለምን አይሁድ አማኞች ሆነው እንዴት ተቃወሙት? ጌታ ኢየሱስም አዞ ነበረ። ማቴዎስ 28 ላይ እንዲህ ብሎ አዟቸው ነበረ። እንግዲህ ሂዱና አሕዛብን፣ አይሁድን አላለም። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሎ ለሐዋርያት ነግሯል። አንደኛ አሕዛብ ጋር ሂዱ ተብሏል። ሌላው አንደኛ ሐዋርያ ሥራ ምዕራፍ 1:8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እዚህ ድረስ ሄደዋል፣ እስከ ምድር ዳር ድረስ ማለት all over the world ማለት አሕዛብንም include ያደርጋል። ምስክሮቼ ትሆናላችሁ ብሎ ነበር ጌታ። እዚህ ጋር አልተዘረጉም ነበር። እግዚአብሔርም አስቀድሞ ተናግሯል። ምን ብሎ? እግዚአብሔር ስለ አሕዛብ ተናግሯል። ዘፍጥረት 12:3 ላይ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ ብሎታል ለአብርሃም። ማለት በአንተና በዘርህ ይባረካሉ ብሎታል። ይሄ መንፈሳዊ ባርኮት እንጂ የምድር በረከት አይደለም። ዘፍጥረት 28:14 ላይ ዘርህ እንደ ምድር አሸዋ ይሆናል፣ እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትሰፋለህ። የምድር አሕዛብ ሁሉ በአንተ በዘርህ ይባረካሉ። የአብርሃም ዘር ነው እኮ ኢየሱስ የመጣው ከአብርሃም ዘር ነው። ስለዚህ የምድር አሕዛብ ሁሉ በአንተ ይባረካሉ ብለዋል። ይሄን ጥቅስ በዘፍጥረት 18:18 ላይ ተመልከቱት። ዘፍጥረት 22:18 ላይ ተመልከቱት። ዘፍጥረት 26:4 ላይ ተመልከቱት። መዝሙር 72:17 ላይ ተመልከቱት። ኤርሚያስ 4:2 ላይ ተመልከቱት። እግዚአብሔር በአይሁድ ምክንያት አሕዛብን እንደሚባርክ ተናግሯል። ጳውሎስ ይሄን ሚስጥር በደንብ አድርጎ ግልጽ አድርጎ ያስቀምጠዋል። እንዴት እግዚአብሔር ለአብርሃም ወንጌል እንደሰበከው ገላትያ ምዕራፍ 3:8 እንዲህ ይላል፣ መጽሐፍት እግዚአብሔር አሕዛብን በእምነት እንዲጸድቅ አስቀድሞ አይቷል ይላል። መጽሐፍት ምን ይላል?
እግዚአብሔር አሕዛብ በእምነት እንዲጸድቅ አስቀድሞ አይቷል። ማን ያየው? እግዚአብሔር። በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እግዚአብሔር እኮ ለአብርሃም በአንተ አሕዛብ ይባረካሉ ብሎ እኮ የተናገረው ወንጌል ነው የሰበከው። ምን አይነት ወንጌል ነው የሰበከው? በአንተ አሕዛብ ሁሉ ይባረካሉ። ለምን? እግዚአብሔር አሕዛብ በእምነት እንዲጸድቅ አስቀድሞ አይቷል። አብርሃምም አመነ፣ ጽድቅ ሆኖ የተቆጠረለት እኮ በእምነት ነው። እኛም አሕዛቦች በእምነት ነው፣ በስራ አልጸደቅንም። ስለዚህ አብርሃም እንዳመነ፣ አብርሃም by the way ተገርዞ አይደለም፣ ሳይገረዝ በፊት አመነ፣ ጽድቅ ሆኖ ተቆጠረለት ነው የሚለው። እኛም አምነን ነው ጽድቅ ሆኖ የተቆጠረልን። ስለዚህ እግዚአብሔር እኛ በእግዚአብሔር ልብ ውስጥ ነበር፣ አሕዛቦች በእግዚአብሔር አጀንዳ እና አብርሃምን ሲጠራቸው በእነሱ ወንጌል ልክ ሐዋርያትን ዛሬ በጌታ ኢየሱስ ጠርቶ ዓለምን በእነሱ እንደደረሰ እስራኤልንም የጠራት ዓለምን በእነሱ ሊደርስ ነበር። እነሱ ግን ነገሩን አጠበቡት አጠበቡትና ከነርሱ ለነርሱ በእነሱ ሆነ። ግን ጌታ ኢየሱስ እግዚአብሔር አሕዛብ በእምነት እንዲጸድቅ አስቀድሞ አይቶ ስለነበረ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ይላል። ታዲያ እግዚአብሔርም ነግሯቸው ነበረ፣ ኢየሱስም ነግሯቸው ነበረ። ጳውሎስም እዚህ ጋር ለተቃወሙት መልስ አለው። ማለት እንደዚህ ጌታን ተቀብለው አይሁዳዊ ሆነው ለምንድን ነው አሕዛቦች ጋር የሄድክ ብለው ለሚቃወሙት ጳውሎስ እንደዚህ ይላል በኤፌሶን ምዕራፍ 3:3 ላይ፣ አስቀድሜ ባጭሩ እንደጻፍኩ ይህም ሚስጥር በመግለጥ አስታወቀኝ። ይህንንም ስታነቡ የክርስቶስን ሚስጥር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም ይላል። ይሄ ለቅዱሳን ሐዋርያትና ለነቢያት በመንፈስ ነው የተገለጠው። ምክንያቱም አሕዛብ አብረው እንደሚወርሱ፣ አንድ አካል እንደሚሆኑ፣ አንድ የተስፋ ቃልን አብረው እንደሚካፈሉ ይሄ በእግዚአብሔር አጀንዳ ነበረ። ግን ይላል ጳውሎስ ይሄ በአንድ አካል አብረው እንዲሆኑ በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም። ስለዚህ በተለይ ይቃወሙት የነበረው ፈሪሳዊ ሆነው ጌታን የተቀበሉ ያ የፈሪሳዊነታቸው ይስባቸው ስለነበረ ነው። አልታወቀላቸውም ለነሱ። ግን ሐዋርያት ግን ነቢያት ግን አውቀዋል በመንፈስ እንደሚጸድቁ አሕዛብ ከክርስቶስ አካል ውስጥ እንደሚገቡ በደንብ ገብቷቸዋል። ለዚህ ነው ጴጥሮስ በኋላ ላይ ለተቃወሙት ሰዎች መልስ ይሰጣቸዋል። በኋላ ላይ ግን convince ይሆናሉ፣ ወደ ዝምታ ውስጥ ይገባሉ። እንዴት እንዳሳመናቸው እነግራችሁና ወደ ማጠቃለያ እመጣለሁ። ሐዋርያ ሥራ 11 ከ15 እስከ 18 እንዲህ ይላል። ለመናገር በጀመርኩ ጊዜ ማለት ምን ማለቱ ነው? ጴጥሮስ ቆርኔሌዎስ ቤት ሄጄ ይላቸዋል። ለመናገር ወንጌልን በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ለእነርሱ ወረደላቸው። እኔ ምን ላድርግ? ልክ እኔ አፌን ከፍቼ ወንጌልን ስሰብካቸው መንፈስ ቅዱስ ወረደላቸው። ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ። ምክንያቱም መንፈስ ቅዱስ ጴጥሮስ ስላለው remind ያደርጋቸዋል ስለተባለ remind አደረገው መንፈስ ቅዱስ ትዝ አለኝ። እንግዲህ እግዚአብሔር በጌታ ኢየሱስ ክርስቶስ ላመንነው ለእኛ ደግሞ እንደሰጠን ያለ ስጦታ ማለት መንፈስ ቅዱስን ለእነርሱ ከሰጠ እግዚአብሔርን ለመከልከል እችል ዘንድ እኔ ማን ነበርኩ? ምንድን ነው የምትሉኝ? እግዚአብሔር መንፈሱን አፈሰሰላቸው። እኛ ላይ እንደፈሰሰው እነሱም ላይ ፈሰሰ። እኔ ታዲያ እነዚህን ሰዎች በውሃ እንዳላጠምቅ የሚከለክለኝ ማን ነው? ምንስ ማለት ድረግ እችላለሁ? ምክንያቱም ዮሐንስ በውሃ ጠመቀ፣ ኢየሱስ በመንፈስ ያጠምቃል የሚለው ቃል ትዝ አለኝ። ይህንን በሰሙ ጊዜ ይላል ዝም አሉ። እንኪያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐ ሰጣቸው እያሉ እግዚአብሔርን አከበሩ። የሚሞግቱትን አፍ ዘጋ። ምክንያቱስ እኔ ምንድን ነኝ? እኔ እኮ ሄጄ ስሰብክ መንፈስ ቅዱስ ወረደ። እንደ ባለ 50ው ቀን ቤቱ ሁሉ በመንፈስ ተሞላ። የቆርኔሌዎስ ቤተሰብ በቤቱ ያሉ ሰራተኞቹ፣ ልጆቹ ሁሉ ተሞሉ፣ ሚስቱ ሁሉ። እኔ ምን ላድርግ? ስለዚህ አጠመቋቸው። ያጠመቋቸውም ደግሞ ያ ቃል ትዝ አለኝ። ዮሐንስ በውሃ ጠመቀ፣ እንግዲህ እግዚአብሔር ያው በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ። ያንን ደግሞ መንፈስ ቅዱስ ነው remind ያደረገኝ፣ እኔም አጠመቅኳቸው። ታዲያ እኔ እንኪያስ እግዚአብሔር ታዲያ ለእነሱ ያደረገውን ነገር እከለክል ዘንድ እኔ ምንድን ነኝ አላቸው። ያን ጊዜ ዝም አሉ። ሌላው አፋቸውን የዘጋበት ደግሞ ይሄ ትንሽ ወደፊት ተፈንጥሬ ሄጄ ነው የምነግራችሁ። አሁንም ይሄ አይሁዳዊነት ያለቀቃቸው ጌታን ተቀብለው ግን still በግዝረትና በአይሁዳዊ ወግ ያሉ አንዳንድ ጴንጤዎች ነበሩ በዛ ጊዜ። እና እነዚህ ደግሞ ከበርናባስና ከጳውሎስ ጋር የተሟገቱ ናቸው በአንጾኪያ ቤተክርስቲያን። አንዴ ላንብብላችሁ። ሐዋርያ ሥራ ምዕራፍ 15 ላይ አንዳንዶች ከአይሁድ ወረዱና ይላል፣ እንደ ሙሴ ስርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር ይላል። ከኢየሩሳሌም ሄደው ከአይሁድ ወርደው ወደ አንጾኪያ መጥተው እንደ ሙሴ ስርዓት ካልተገረዛችሁ፣ በጸጋ የዳኑትን እኮ ሰዎች ነው እንደገና ተገረዙ፣ አይሁዳዊ ሁኑ፣ አይሁዳዊ ካልሆናችሁ አትድኑ የሚሏቸው ጀመር። ማንን? አሕዛቦችን። አብዛኞቹ የግሪክ ሰዎች ናቸው እንግዲህ አንጾኪያ ውስጥ የዳኑ። ያስተምሩ ጀመር አለ። በእነርሱና በጳውሎስ በበርናባስ መካከል ብዙ ጥልና ክርክር ሆነ። በርናባስና ጳውሎስ አንድ ላይ ሆነው ከነዚህ ከፈሪሳዊነት ወደ ክርስትና ከመጡት ጋር ግብ ግብ ያዙ። ስለዚህ ክርክር ጳውሎስ፣ በርናባስ ከእነርሱ ጋር አንዳንዶች ሌሎች ሰዎች ወደ ሐዋርያ፣ ወደ ሽማግሌዎች ወደ ኢየሩሳሌም ይወጡ ዘንድ ተቆረጠ። እዚህ ከምንሟገት ተባባሉ። እኔና በርናባስ አለ ጳውሎስ፣ ወይም በርናባስ ደግሞ እኔና ጳውሎስ አለ፣ እናንተም ሙግታችሁን ያዙና ወደ ኢየሩሳሌም እንሂድ። እዛ ቤተክርስቲያን አለች፣ ሽማግሌዎች አሉ፣ ሐዋርያት የበጉ አሉ፣ እነሱ ጋር ነገራችንን እንጨርስ ብለው ተስማሙ። ቁጥር 4 ላይ ስንመለከት ወደ ኢየሩሳሌም መጡ። በደረሱ ጊዜ ቤተክርስቲያን ሐዋርያት ሽማግሌዎችም ተቀበሏቸው። እግዚአብሔርም ከእነርሱ ጋር ያደረገውን ሁሉ አወሩ። ማን? በርናባስና ጳውሎስ በእነሱ እግዚአብሔር እንዴት እንደሰራ፣ በአንጾኪያ አሕዛቦች መካከል እንዴት ታላቅ ጸጋ እንደተገለጠ ተረኩ። ለማን? ለሐዋርያት። ከፈሪሳውያን ወገን ግን ያመኑት አንዳንዶቹ ተነስተው፣ አማኞች ናቸው እንግዲህ ከየት ነው የመጡት? ከፈሪሳውያን ወገን እንደ ኒቆዲሞስ ማለት የዳኑት ማለት ተነስተው ምን አሉ? ትገርዟቸው ዘንድ፣ በማን ፊት ነው እኮ የሚለው? በሐዋርያቶች ዘንድ ምን ይላሉ? ትገርዟቸው ዘንድና የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል አሉ። ማን? እነዚህ ለማን? ለሐዋርያቶች። ሐዋርያትና ሽማግሌዎች ስለዚህ ነገር ለመመካከር ተሰበሰቡ። ከብዙ ክርክር በኋላ አሁን ነው እንግዲህ ጴጥሮስ ተነሳ። ጴጥሮስ የቆርኔሌዎስ ቤት መሄዱ የጠቀመው እግዚአብሔር የላከው ቆርኔሌዎስ እንዲድን ብቻ አይደለም፣ ለእንደዚህ አይነት problem solve እንዲያደርግ አስቀድሞ ጴጥሮስን የላከው ለዚህ ነበረ። በአሕዛብ ላይ ነገ አይሁዶች እንደማይቀበሏቸው ስለሚያውቅ ጴጥሮስ ተነሳ፣ እንዲህ አላቸው፣ ወንድሞች ሆይ አሕዛብ ከአፌ የወንጌልን ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያ ዘመን ከእናንተ እኔን እንደመረጠ ታውቃላችሁ። ልብንም የሚያውቅ አምላክ ለእኛ ደግሞ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው። ልብን የሚያውቅ አምላክ ለእኛ በፔንቴኮስታል ቀን መንፈሱን እንዳፈሰሰ እንደሰጠን ለእነሱ መንፈሱን በመስጠት መሰከረላቸው። ልባቸውንም በእምነት ሲያነጻ በእኛና በእነርሱ መካከል አንዳች አልለየም። እግዚአብሔር አድሎ አላደረገም። እነሱንም በመንፈስ ቅዱስ እሳት አጠራቸው ልባቸው፣ እኛንም ልባችንን በመንፈስ ቅዱስ ሲያጠራ ምንም ልዩነት አላደረገም። እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ? ነገር ግን በጌታ ኢየሱስ ክርስቶስ ጸጋ እንደ እነርሱ ደግሞ እንድን ዘንድ እናምናለን። እኛም የዳነው በጸጋ ነው፣ እነሱም በጸጋ ነው። ስለዚህ እኛ የምናምነው በጌታ በኢየሱስ ክርስቶስ ጸጋ እነርሱ እንደዳኑ እኛም ደግሞ በዛ እንደዳን እናምናለን። ስለዚህ አለ ለምን እግዚአብሔርን ትፈታተናላችሁ? ሕግ እየጫናችሁ? ህዝቡ ሁሉ ዝም አሉ ይላል። አያችሁ ቆርኔሌዎስ ጋር ተልኮ የሄደበት mission ለአሕዛብ ምን ያህል ጌታ እኮ ተቀብሏቸዋል። ችግሩ ትላንትና ጳውሎስን መቀበል አቃታቸው አማኞች፣ ዛሬ ደግሞ ቆርኔሌዎስን እና መሰሉን መቀበል አቃታቸው። ወገኖቼ ጌታ ሲቀበለናል። አስቸጋሪ ክርስቲያኖችን መቀበል በተለይ ወግ አጥባቂዎች በቀላል አይቀበሉም። ስለዚህ ትላንት ጳውሎስን ለመቀበል እምቢ ብለው ሳለ በርናባስ ነበር ያስታረቃቸው። ዛሬ ደግሞ ጴጥሮስን ድልድይ ያደረገው አሕዛቦችን እንዲቀበሉ። God's plan for Gentiles፣ የእግዚአብሔር እቅድ ለአሕዛብ። የእግዚአብሔር እቅድ ለአሕዛብ ምንድን ነው? ሁለት ነገር ነው። አንደኛ አሕዛብ በክርስቶስ አምነው እንዲድኑ በቃ። ሁለተኛ በአይሁዶች ዘንድ ተቀባይነት እንዲኖራቸው። ምክንያቱስ ቤተክርስቲያን ማለት አሕዛብና አይሁድ ተደምረው እንዴት? እስቲ እንየው ኤፌሶን ምዕራፍ 2 11 እስከ 19። ጳውሎስ እንደዚህ ይላል፣ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉ ያልተገረዙ የተባላችሁ ይህንስ አስቡ ይላል ጳውሎስ ስለ አሕዛብ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁት በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ። አያችሁ፣ የእግዚአብሔር እንግዲህ ቤተክርስቲያን ማለት ይሄ ነው። ሁለቱን ያዋሃደ፣ በአዋጅ የተነገሩትን ትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ፣ በአሕዛብና በአይሁድ መካከል ያለውን የጥል ግድግዳ በስጋው ማለት ክርስቶስ በመስቀል ላይ ሞቶ ስጋው ፈርሶ እኛን አንድ አድርጎ ያዋሃደ፣ ስጋው ያፈረሰ። ይህም ይላል ከሁለታቸው፣ ሁለታቸው ማን ናቸው? አሕዛብና አይሁድ ናቸው። ከሁለታቸው አንድን አዲስ ሰው፣ ያቺ ማለት ቤተክርስቲያን ማለት ነች፣ በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀል ገሎ በእርሱ ሁላቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ስለዚህ መጥቶ ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበውም ለነበሩ ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን አሕዛብ የለም አይሁዳዊ የለም በአንድ መንፈስ ወደ አብ መግባት አለን፣ access አለን። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና፣ ማለት አገር ያላችሁ የሰማይ ሀገራችሁ የሆነ ማለት ነው። ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። እናንተ የኤዥያ ማይነር ያላችሁ የኤፌሶን ክርስቲያኖች ከአይሁዶች እኩል እግዚአብሔር አንድ አድርጓል። ሁለቱን የጠብ ግድግዳ አፍርሶ አንድ አድርጎ አንድን ሰው ፈጥሯል። ያቺ ቤተክርስቲያን ማለት ነች እያለ ጌታ እንግዲህ አሕዛብን ለመቀበል አልተቸገረም። አይሁዶች ግን ትላንት አይሁዳዊውን ጳውሎስን ለመቀበል ተቸገሩ። ዛሬ ደግሞ አሕዛብን ለመቀበል ተቸገሩ። ጌታ ግን ለአሕዛብ ያለው አጀንዳ፣ ለአሕዛብ ያለው ፕላን በአብርሃም የተናገረውን ወንጌል እንዴት በአዲስ ኪዳን እንደፈጸመው፣ ከዛ በኋላ ግን ጳውሎስ በደንብ አድርጎ የቤተክርስቲያን ሚስጥር ስለተገለጠለት እንዴት አሕዛብና አይሁድ አይሁዳዊ የለም አሕዛብ የለም ብሎ እኩል አድርጎ ሲሰብክ እናያለን። እግዚአብሔር በተለይ ጳውሎስን ለአሕዛብ ሐዋርያ አድርጎ የላከው more አይሁዶች እንዲቀበሉ፣ አለበለዚያ አይሁድ በራሱ ብቻ ቤተክርስቲያን አይሆንም፣ አሕዛብን በራሱ ብቻ ቤተክርስቲያን አይሆንም። አሕዛብና አይሁድ ተዋህደው ከነሱ አንድን አዲስ ሰው ፈጥሮ ነው። ያ በክርስቶስ የመስቀል ሞትና ትንሣኤ በማመን ያለ ደህንነት ነውና፣ ስለዚህ እግዚአብሔር ለአሕዛብ ያለው ፕላን ይሄ ነበር። ጌታ ይባርካችሁ። ታገሳችሁ ስለሰማችሁ ጨርሻ።
አይኖቼን የከፈት ከጽድቅም ቃል ያስተማርከኝ የተሻለውን ምርጫ እንድመርጥ ማስተዋልን የሰጠኸኝ አንተ አምላኬ እንደሆነ በማወቄም ረፍት ሆነልኝ። ላመስግን እጄን ላንሳ በዕድሜ ስላረክልኝ። አይኖቼን የከፈት ከጽድቅም ቃል ያስተማርከኝ የተሻለውን